ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? ሰላማችሁ ብዝት ትርፍ ይበልልኝ። በተለያየ የዓለም ዳርቻ ያላችሁ ውድ ኢትዮጵያውያን በሙሉ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን። ዛሬ እንቁጣጣሽ እንቁጣጣሽ ያስመሰሉት ምርጥዬዎቹ መጥተዋል። ሀይሚዬ ዛሬ በቤቷ ተከስታለች። እንዲሁም ደግሞ ፍቅርና ፉፉ በጣም በተለየ መልኩ መጥተዋል። ሌላኛው ደግሞ አብርሽና ሩታ ናቸው። እንግዲህ በምርቃን ነው የመጡት እና ውድ ቤተሰቦቼ ዛሬ ሀይሚዬ በቤቷ ማታ ትከሰታለች ማለት ነው። ያው አበባ የሆሽ ለምለም የሚለውን እየጨፈረችልን ትመጣለች ማለት ነው። እኔ ግን የሆነ ነገር ደብሮኛል እውነት ከሀይሚዬ ጋር አሁን እዚህ ሀበሻ ቀሚስ ላይ ቡራ ቢጨመርበት ብላችሁ አላሰባቸውም? ያው እሱ እንግዲህ ቡታጅራ ላይ ያለውና ሀይሚዬ እንደተለመደው በቤቷ ትመጣለች። ማታ እንጠብቃታለን። የ2016 የመጨረሻ ትውስታ ያው ትናንት ሙቤ በጣም ነበር ሲያስቸግራት የነበረው። አንዴ እየሰከረ አንዴ ከህይወቴ ውጪ አፈቀርኳት በፍቅሯ ተጎዳው እያለ በጣም ነበር ሲያስቸግራት የነበረው እና ነገር ግን ያው ከዛ በኋላ ልዩ ስጦታ እንደሚሰጣት ተናግሮ ነበረ። ዛሬ ስጦታውን ይሰጣታል ማለት ነው። የሆነ brand የሆነ ሽቶ ግዛልኝ ስትለው ነበር። በምርጫ ነው በምርጫ ነው ለነገሩ ማለት ልብስ ወይም ደግሞ brand የሆነ ሽቶ ተብሎ ነበር። ከሁለት አንዱ ነው የሚሆነው ማለት ነው። እና ሀይሚሻ በቤቷ ትመጣለች ማለት ነው። ማታ ላይ እንጠብቃታለን። እንዲሁም ደግሞ ፍቅርና ፉአድ እነሱ ደግሞ እንቁጣጣሽን ነው የመሰሉት። ይሄ አበባው የለም አደይ አበባው ምናምን እንደዛ ነው የመሰሉት። እንዴት እንደሚያምሩ ፉአድና ፍቅር። መልካም የፍቅር ዘመን ብያቸዋለሁ። በጣም የምታምሩ ጥንዶች ናችሁ። ፈጣሪ አይለያችሁ፣ ፍቅር ያብዛላችሁ። እና አብርሽና ሩታ ደግሞ ማለት ነው በረባ በሚለው ምርቃት እየተመረቁ ፈረንጁ እየመረቀ ነው። ፈረንጁና ደግሞ ማነው አንደኛው እየተመራረቁ ነው። እና በጣም ሁሉም እያዘዋወረው የሚገኝ ቪዲዮ ነው ማለት ነው። ያው እኔ ትንሽ ዩቲዩብ ችግር ስላለበት ቪዲዮ ምናምን ማስገባት ስለማልችል ነው እና በጣም አስቂኝ ነው። ዘና ዘና የሚያደርግ ነው ደግሞ። እና ውድ ቤተሰቦቼ እነዚህ ምርጥዬዎች ማታ ላይ እንጠብቃቸዋለን። ሌላው ደግሞ በ2017 የፈነዳ ነገር ምንድን ነው አትሉኝም? ዊና ፍቅሩን አፈንድቶታል ማለት ነው። ዮርዲ ትክክለኛ ፍቅረኛው ናት የዊና። 50,000 ስገባ ፍቅረኛዬን አስተዋውቃለሁ ብሎ ነበረ። ትናንትና ያልተናገረበት ምክንያት ተናግሯል ማለት ነው። ብቻ ፍቅረኛሞች ነዋል። 2017 የፍቅር የሰላም አመት እንደሚሆንልን አልጠራጠርም። ከወዲሁ ቸርቸር እየሰማን ነው ማለት ነው። እና ውድ ቤተሰቦቼ በስደት ያላቸው እህት ወንድሞቼ ደግሞ መልካም አዲስ አመት ይሁንላችሁ። ያው በስደት ሆኖ በዓልን ማክበር ምን ያክል እንደሚከብድ የሆነ ሊደርስ ሲል አካባቢ ብቻ ጥሩ ስሜት አይሰማንም አውቃለሁ። ነገር ግን ደግሞ ለበጎ ነው፣ ሁሉም ያልፋልና አንድ ቀን ከሀገራችን ሰብሰብ ብለን በቤተሰቦቻችን የምናከብርበት ጊዜ ስለሚመጣ አብሽሩ፣ አይዟችሁ፣ በርቱልኝ። እና ውድ ቤተሰቦቼ ምርጥዬዎቹ ማታ ላይ እንጠብቃቸዋለን። በቤታቸው ይከሰቱልናል። በሌላ ቪዲዮ እስከምንመለስ ድረስ መልካም ጊዜ፣ መልካም ቆይታ እያልኳችሁ እንቁጣጣሽ አበባየውሽ ለምለም እያለም ማለት ነው። ከነዚህ ምርጥ ጋር ከቤተሰብ ጋር ባናሳለፍም እንኳ እነሱን እያየን ዘና እንላለን ማለት ነው። ትንሽ የሆነ ድብርታችን ይለቃል።